አላህ ስብሐነ ወተዓላ በቁርአን ላይ አዘውበታል። ነቢ ሰለላሁ ዐለይሂ ወሰለም አዘውበታል። የጊዜያችን ታላላቅ ዑለሞች ሼክ አብዱልዐዚዝ ብን ባዝ፣ ሼክ እብን ዑሰይሚን፣ ሼክ ሳሊሕ አልፈውዛን እነዚህ ታላላቅ ዑለሞች ተጠይቀው ግዴታ ነው ብለዋል። ሌላ ጥያቄ አለ? ከሌለ ሌላ ጥያቄ ያለው ሰው አለ?
እሺ አለኝ፣ አለ። ሌላኛው ጥያቄ ለይለቱል ቀድር ማለት ምንድን ነው?
የመወሰኛዋ ሌሊት ማለት ነው። ዓመታዊ ውሳኔ የሚወሰንበት ነው። ያም የሚሆነው የሰው ልጆች በራሳቸው ነፃ ምርጫ ፈቃድ ወደውና ፈቅደው የሚሰሩትን አላህ በዛች ሌሊት ይጽፈዋል ማለት ነው። እንዲሁም ከራሱ እንዲሆኑ የሚወስናቸው ነገራቶች በዛ ሌሊት ይጻፋሉ። ያ ቀድሞ አልተጻፍም ማለት ነው። ላ ቀድሞም ያውቀዋል፣ ቀድሞም ተጽፏል። በየዓመቱ ልክ እንዲሁ ይጻፋል። በየቀኑም በራሱ የምንሰራው ስራ እንደሚጻፍ ሁሉ መላእክቶች እንደሚጽፉት ማለት ነው። ያ ነው።
ሌላኛው ደግሞ ከአሁን ፊት ጠይቄ ያው ኔትወርክ አቋርጦኝ ነው፣ ስለ መውሊድ ጉዳይ።
متى يفتح؟ بعد 3 ساعة.
I will on AC.
Okay.
Already on. No, this one close. Okay.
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 Now.
No.
Okay.
AC on. On. Work.
ሰላሙ አለይኩም።
Okay. I can open after 3 hour. Okay.
After 4, after 10, 15 minutes before, I will check. We are come.
Okay.
ኮንትሮባንድ ንግድ ይፈቀዳል?
Small, small to come. Yeah. I will after half an hour I will check. Too much cool. Okay.
Okay.
Okay. This one come.
23.
This one set temperature I will 20. Okay. Up down no. Okay. I will 22, 20. I will
Okay. እሺ። Okay. Thank you.
Close door.
Okay. I can speak English language, but I am ኧረ ይቅርታ በአላህ ኢትዮጵያውያኖች ፊት እንግሊዝኛ አወራኸኝ፣ አውፍ በል። እሺ፣ ጥያቄ አለ ይቀጥል። Hello.
አልጨረስኩም፣ እሱ አልጨረስኩም።
እሺ፣ ጥያቄ ምንድን ነው?
ሚዲያ ላይ ያው ዘፈን ሐላል ነው፣ ዘፈን ሐላል ነው ይባላል። ስለ ናሽዳና ስለ መንዙማማ ያው ጥያቄ አይገባም። ጭራሽ ሙዚቃም ሐላል ነው እያሉ እያሰራጩ ነው። ይሄ ነገር እንዴት ይታያል?
ቪዲዮ ሰርቻለሁ፣ ሂድ አዳምጥ። ሌላ ጥያቄ አለ? ወረ አንደኛ እንትን ላይ እዚህ የሰራሁት ቪዲዮ ላይ አለ፣ ረጅም ወደ 8 ደቂቃ የሚሆን የሙዚቃን ሐራምነት ከቁርአንም ከሐዲስም ከዑለሞችም ከሰሓቦችም ንግግር ከኢጅማዕ ሁሉ ዘግቤያለሁ አልኩኝ። ቪዲዮ ሰርቻለሁ እና ሂድ አዳምጠው። እሺ። አይ።
አላህ ይጠብቀን። ዘመናችን በጣም ከፋ።
ዘመናችን አልከፋም፣ ሰዎች ናቸው የከፉት። ዘመኑ ምን ያድርግ? እሺ ጥያቄ አለ ይጠይቅ፣ ከሌላችሁ እሺ።
አዎ፣ ጊዜያችን ያው ሰው ነው የከፋው። ልክ ነው።
እውነት ነው የጌታ ሰው። እሺ ጥያቄ ከሌለ እንውረድና ሌሎች እናስገባቸው እንድንማማር። يلا ننزل تحت። እሺ admin ኦች ካላችሁ በተራ አስገባቸው። Admin የለም እዚህ ቤት። Admin ኦችን ላንሳቸው መሰል። Admin የለም እዚህ ቤት። ስልጣንን ሁሉ አሳልፌ የሚሰጠው guest ላይ ባሉት ሁሉ ላይ ይፈርድ ዘንድ አንድ ቁጥር ይጻፍ። ሰላም። እሺ admin የለም እንደዚህ ቤት ምን ይሻላችኋል? Admin ኦች ነበሩ ግን ከሌሉ በቃ ወላሂ ላንሳቸው መሰል ከ admin ነት። ወአለይኩም ሰላም ወረሕመቱላህ።
እሺ፣ ጥያቄ ያለው ካለ፣ ክርስቲያን ካላችሁ መግባት መጠየቅ ትችላላችሁ። እሺ፣ admin ኦች ካላችሁ አስገቧቸው። ቢላል አለ፣ ቢላል ካለ አስገባቸው። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ማሂን አስገባት። ማሂ በጌታ ስም እየጸለየች ነው። እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አልሐምዱሊላህ ወአኺረን።
እሺ።
ሰላም ነው?
ደህና አልሐምዱሊላህ።
ማሻአላህ፣ አላህ ይጨምርልን። እኔ ስለ ዳንስ ነበረ ባለፈው ገረፍ ገረፍ አድርገዋል። ብዙ ብታስተምርበት ጥሩ ነው፣ ደስ ይለኛል። ምክንያቱም አብዛኛዎቹ ሙስሊሞች እዛ ውስጥ ነው ያሉት። በተለይ ኒቃብ የለበሱ ሴቶችን ማስታወቂያ እንዲሰሩ እያደረጉ ነውና በሱ ላይ ደርስበት።
ምንድን ነው እሱ?
ቢያንስ ይሄ በ group ማሳደግ ትላንት ተጠይቆ መልስ መልሰሃል። ያኔ ወለድ በለው።
Okay።
ሌላው ጥያቄ ማለት ነው ውዱ ስናደርግ ዱዓ ብናደርግ ቢድዓ ነው?
ውዱ ያደረጋችሁ ዱዓ ችግር የለም፣ የሚከለክል ነገር የለም። ነገር ግን ያን ተደንግጓል ብሎ ሰውየው ካሰበበት ቢድዓ የሚሆነው የዛኔ ነው እንጂ ሰውየው በየትኛውም ጊዜ ዱዓ ቢያደርግ ችግር የለውም። እየሄዳችሁ ውዱ እያደረጋችሁ ተቀምጣችሁ ቁማችሁ ዱዓ ብታደርጉ ችግር የለም።
ኢንሻአላህ ጀዛከላህ።
ወይ።
ጨረሳችሁ? ሰላም አለይኩም ወራህመቱላሂ ወበረካቱ።
ወረሕመቱላሂ ወበረካቱ።
እሱን ሰላም ብያለሁ። ለመጀመሪያ ጊዜ ነው የገባሁት። አንድ ጥያቄ ነበረኝ ስለ ሰላት ጀም አደራረግ። እስቲ ህጎቹን ያው ሰዓቱን ጠብቀን ብንሰግድ ጥሩ ነው፣ ግን አንዳንዴ ጀም ስናደርግ እስቲ ትክክለኛው ማለት ነው እንዴት ማድረግ እንዳለብን።
እሺ፣ mute አድርገው ምረብ ድምፅ አለ።
እሺ።
እሺ፣ ሶላትን ጀምዕ ስለማድረግ ነው የጠየቀው። ጀምዕ ማለት ምን ማለት ነው? መሰብሰብ ማለት ነው። ሶላትን ከሶላት ጋር ሰብስቦ ስለመስገድ ልክ እንዲሁ ይህ ለማን የተፈቀደው ከተባለ ሙሳፊር ለሆኑ ሰዎች ነው። አንደኛ ለእነሱ ነው። ሁለተኛ ደግሞ ሙሳፊር ባትሆኑም ራሱ የሚፈቀድበት ጊዜ አለ። መቼ ከተባለ ኃይለኛ ዝናብ ከጣለ። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ መግሪብን ካሰገዳቸው በኋላ ኃይለኛ ዝናብ ጣለ። የዛኔ ወደ ቤታቸው ሲሄዱ ሲመለሱ ጨለማ ነው፣ ጭቃ ነው፣ እንደዚህ አይነት ሌላ ችግር እንዳይፈጠርባቸው እዚያው መግሪብን እንዳሰገዷቸው ወዲያው ዒሻንም ጀምዕ አድርገው ሰብስበው አሰገዷቸው። ከዛ እዛ ሸኛቸው። ሁለተኛ የሚፈቀደው ለሙሳፊር መጀመሪያ ላይ እንዳልኩት ሙሳፊር የሚባለው አንድ ሰው ምን ያክል ርቀት ከተጓዘ ነው። ካለበት ሀገር ወደ ሌላ ሀገር የተጓዘ ሰው ሙሳፊር ይባላል። በሙሳፊርነት የሚያሰኘው ስንት ኪሎ ሜትር ነው ከተባለ አንድ ቀን ከነሌሊቱ ነው። በኪሎ ሜትር ሲገለጽ 80 ኪሎ ሜትር እና ከዚያ በላይ ከራቀ ነው። በዚህ ሰው ላይ ሙሳፊር የሚለው ሕክም ይሰራል። ሙሳፊር ለሆነ ሰው ብዙ ነገራቶች ተግራርተውለታል፣ ተቀንሰውለታል። አንደኛ ምንድን ነው ከተባለ አራት አራት ረክዓ የያዙ ሶላቶች ወደ ሁለት ረክዓ እንዲያጥሩለት ተፈቅዶለታል። ይህ ቀስር በመባል ይጠራል፣ ማሳጠር ነው። الصلاة الرباعية የአራት አራት ረክዓ ባለቤት ሶላቶች ወደ ሁለት ያጥራሉ። እነሱም ማን ማን ናቸው? የዙሁር ሶላት፣ የዓስርና የዒሻ ሶላት። መግሪብና ሱብሒስ እንዳሉ ናቸው። እነሱ አይጨመሩም፣ አይቀንሱም። ይህ ቀስር ይባላል፣ ማሳጠሩ አራት የነበሩትን ወደ ሁለት። ጀምዕ የሚባለው ደግሞ እነዚህን ሶላቶች ከሶላቱ ጋር ሰብስቦ መስገድ። ማን ከማን ጋር ነው የሚሰበስበው? የማይሰበሰብስ አለ ወይ? አዎ። ማን ከማን ጋር የሚሰበሰበው? ዓስር ከዙሁር ጋር ይሰበሰባል። ዒሻ ከመግሪብ ጋር ይሰበሰባል። ሱብሒ ከየትኛውም ጋር አትሰበሰብም። የጅምዓ ሶላት ከየትኛውም ጋር አትሰበሰብም። ገብታችኋል አይደለ? የጅምዓ ሶላት ትሰበሰባለች አትሰበሰብም በሚለው ጉዳይ ኺላፍ ያለው ቢሆንም እንደ ሐናቢላዎች ትክክለኛ አቋም እሱ ነው፣ አይሰበሰብም። لا تجمع الجمعة مع أي صلاة وكذلك الصبح። እና ይህ ነው። ዙሁርን ለምሳሌ ሰውየው ሁለት ረክዓ ከሰገደ በኋላ እንዳሰላመተ ወዲያው ይቆምና ኢቃማ አድርጎ ዓስሩን ሁለት ረክዓ ይሰግዳል። ይህ ሰውዬ ቀስር ጀምዕም አደረገ ማለት ነው። አራት የነበረው ወደ ሁለት አሳጥሮ ሰገደ። ዓስሩን ወቅቱ ራቅ ያለውን ወደ ዙሁር አምጥቶ ሰገደ። አሳጠረም ሰበሰበም ይባላል።
ይሄ ነው። እና ታዲያ ለምን ያክል ቀን ነው የሚፈቀደው ይሄ ነገር ከተባለ በዑለሞች መካከል ሁለት ሀሳብ አለ። ግማሽ ዑለሞች ስላሉ አንድ ሰው ከሚኖርበት ሀገር ወደሆነ ሀገር እስከተጓዘ ድረስ፣ የመመለስ ንያ እስካለው ድረስ፣ በየትኛውም ጊዜ ቢመለስ እስከሚመለስ ጊዜ ድረስ በዚህ ሰው ላይ የሙሳፊር ሁክም ይሰራል ይላሉ። ስለዚህ እስከሚመለስበት ጊዜ ድረስ እያሳጠረና እየሰበሰበ መስገድ ይችላል። ለምን ولو بقي 10 سنوات አሉ፣ 10 ዓመት ቢቆይ አሉ። وهذا هو فتوى الشيخ ابن عثيمين رحمه الله تعالى። ኢብን ዑሰይሚን በዚህ መልኩ ነው ፈትዋ የሰጡት። ሌላው ደግሞ ምንድን ነው? ውስዋህ ጠጣ ጠጥቻለሁ። ኢንሻአላህ በኋላ ጠጣለሁኝ። እሺ ጥያቄ ከተመለሰ ንገረኝ፣ ካልተመለሰ ሂጄ እጠጣለሁ። እሺ ሌላኛው ደግሞ ምንድን ነው? አንድ ሰው ሙሳፊር ሊባል የሚችለው 3 ቀን ከነ ሌሊቱ ድረስ ነው። ከዚያ በኋላ የሙሳፊር ሕክም በእርሱ ላይ አይሰራም የሚለው ነው። ይሄ ደግሞ ሼክ ሳሊህ አልፈውዛን አቋማቸው ይሄ ነው። كذلك الشيخ አብዱልዓዚዝ ብን ባዝ፣ ሌሎችም ትክክለኛ አቋም ይሄ ነው። ለምን ከተባለ ከማስረጃ አንጻር ስናይ ጊዜ ይሄኛው ነው። ነቢያችን صلى الله عليه وسلم ሐዲስ ላይ የሙሳፊር ሁክም ዝቅተኛ አንድ ቀን ብለው ተናግረዋል። 3 ቀን ደግሞ 3 ቀንና ማን ነው ከፍተኛ ደግሞ 3 ቀን ከነ ሌሊቱ ብለው ተናግረዋል። ስለዚህ የሙሳፊር ሁክም የሚሰራው 3 ቀን ከነ ሌሊቱ ድረስ ነው። ከዚያ በኋላ የሚቆይ ከሆነ ያ ሰውዬ ከዚህ በዛች ሀገር ላይ ልክ እንደ ሀገሩ እንዳለ ሙቂም እንደሆነ ሰው ነው የሚሰግደው። ለሙሳፊር ሌላ የተፈቀደለት ነገር አለ ከዚህ ከሶላት ውጭ? አዎ አለ። ምንድነው እሱ? ጾምን ማፍጠር። ለምን ያክል ቀን? ለ3 ቀን ድረስ ያክል ለዚህ ሰውዬ ተፈቅዶለታል። ማስረጃ የቱ ጋር ነው? ሱረቱል በቀራ يقول الله سبحانه وتعالى فمن شهد منكم ومن كان مريضا أو على سفر فعدة من أيام أخر። ከእናንተ የታመመ ሰው ካለ ወይም ሙሳፊር የሆነ ሰው ካለ እዚያ ቀን ያፍጥርና እነዚህን ቀናቶች ቆጥሮ በሌላ ጊዜ ያውጣ ብሎ ተናግሯል። ገብታችኋል አይደለ? ይሄ ነው። ጥያቄ ያለ ይቀጥል።
ጀዛከላህ፣ በጣም ነው የማመሰግነው።
መርሐባ ጀማዓት ተብለ ምታግራ ትመቸኝ። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወራህመቱላሂ ወበረካቱ። ነዓም።
ሶስት ጥያቄ ያለኝ ኢንሻአላህ። የመጀመሪያው ሐቂቃ በ7 ቀን መውጣት አለበት፣ ለወንድ ልጅ መገረዝ አለበት ይባላል እና ሁኔታዎች ባይመቻቹና ቀኑ ቢራዘም ስህተት ይሆናል?
ችግር የለውም። ከተቻለ በሰባተኛው ቀን ቢሆን መልካም፣ ካልተቻለ ከዚያ በኋላ ባላችሁ ጊዜ ማድረግ ትችላላችሁ። እንደ አስሉ እንደ መሰረቱ ግን ሐዲስ ላይ የመጣው በ7 ቀን የሚለው ነው። ማስረጃ قال النبي صلى الله عليه وسلم كل مولود مرتهن بعقيقته يذبح لسابعه ويحلق ويسمى ويختتن። ማንኛውም የተወለደ ልጅ በ7 ቀኑ ይገረዝ፣ በ7 ቀኑ አቂቃ ይወጣለት፣ በ7 ቀኑ ስም ይወጣለት፣ በ7 ቀኑ ጸጉሩ ይላጭ ብለዋል። ጸጉር የሚላጨው የወንድ እንጂ የሴት አይደለም። የሚገረዘው ወንድ እንጂ ሴት አይደለችም። ግርዛት በሚለው ጉዳይ ባለፈው ሰፋ ባለመልኩ ሳብራራ ነበረ። ግዴታ የሆነው በወንዶች ላይ ነው፣ በሴቶች ላይ ግዴታ አይደለም። እሺ፣ ጸጉር የሚለው የሴት አይላጭም፣ የወንድ ነው የሚላጨው። አቂቃ ለሁለቱም ይደረጋል፣ ስም ለሁለቱም ይወጣል። እሺ፣ ይሄ ነው። እሺ፣ እነዚህን ለማድረግ በሰባተኛው ቀን ያልቻለ አቂቃ ለማብላት አቅሙ የለውም ሰውየው ወይም አልተመቸውም። በሌላ ጊዜ ማድረግ ይችላል፣ ችግር የለውም። ካላገኘ ባገኘበት ጊዜ እያለህ ካልሆነ ከሌለ የለህም ስላለ ቃሉ ማለት ነው። እሺ።
ሁለተኛ ጥያቄ ደግሞ
ወአለይኩም ሰላም። ነዓም።
አንዲት ልጅ ቆይ ስልክ ላይ ናት እና ለባሌ የሆነ እንትን ሰጥቼው ነበረ።
ስልክ ላይ ናት።
እዚህ አሁን እያወራት ነው።
ማለት ስልኩ ላይ ቆማ ተቀምጣበት።
እያወራት ነው።
አሃ።
አዎ።
አይ ስልክ ላይ ናት ስትይ እኔ ለምሳሌ ወንበር ላይ ነኝ ያለሁት። ልክ እንደዛ ስልክ ላይ ናት ስትል እዛ ላይ ሁና ተቀምጣበት ተኝታበት ከሆነ እንዳይሰበር ልልሽ ነበር። ለማንኛውም ገብቶኛል። በቃ ሹክራን። ሌላኛው ጥያቄሽ ምንድን ነው?
ጥያቄዋ ምንድነው? ለባሌ እንትን ብር ሰጥቼው ነበረ። ስሰጠው እንድናድግበት ብዬ ነበር የሰጠሁት። ከዛ ስንጣላ ለቤተሰብ ተናገርኩኝና ብር አለበት ስል ከዛ በኋላ ቤተሰቦቼ ጠየቁት አለች። ቤተሰቦቼ ጠየቁት። ከዛ ተመልሰን ተታረቅን። ተመልሰን ስንታረቅ አፉ ብዬልሃለሁኝ ችግር የለውም አብረን ስላልሆን ተናድጄ ስለነበረ ነው እንጂ ምናምን ብላ እምቢ አለች። አሁን ተመልሰው ደግሞ ተጣሉ። ፍች ፈትቻታለሁ ብያለ ለሰው ሲያወራ ከዛ አሁን ያንን ብር መልሼ መጠየቅ እችላለሁ። ገብታ ነው።
አንድ ሰው አምልጦት ከሰጠ በቃ ማኑ ነክቷል፣ ተበልቷል። ከዚያ በኋላ መልሱ ማለት አይቻልም።
ህፃን ልጅ ናቸው። እንደ ህፃን እያለን ነበር ሰጥቼው ከሆነ አምጣ ቅድም የሰጠሁህን እንለዋለን። በባልና ሚስት መካከል እንደዚህ አይነት ነገር የለም። አንዱ ወዶ እና ፈቅዶ ከሰጠ በኋላ ስጦታን አምጡ ብሎ መቀበል አይቻልም። ነቢ ሰለላሁ ዐለይሂ ወሰለም የሰጠውን ስጦታ አምጡ ብሎ መቀበል የተፋችሁትን አክታ ሻታ ዳግም መልሳችሁ የመብላት ያክል አጸያፊ ነው ብሎ ተናግረዋል።
ደግ ጀዛከላሁ ኸይር።
አይ።
ሁለተኛ ጥያቄ ደግሞ ተህየተል መስጂድ መስጂዱ ውስጥ ካልሆነ ግቢ ውስጥ መስገድ አይበቃም ሲባል ሰምቼ።
መስጂድ መግባት ከቻለ መስጂድ ገብቶ ይስገድ፣ ካልተቻለ ግን ለምሳሌ ሴት ልጅ ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩ መሳጅድ ልመርአ ቀዕሩ ብዩቲሃ ብለዋል። የሴት ልጅ በላጩ መስጂዷ ቤቷ ውስጥ ነው ብለው ተናግረዋል። ስለዚህ ውዱ አድርጋ ቤቷ ከገባች ያ እንደ መስጂዷ ነው፣ እዚያ መስገድ ትችላለች። ወንድም ልጅ ልክ እንዲሁ መስጂድ መሄድ አልቻለም በሰዓቱ፣ ነገር ግን ውዱ አድርጎ ጨረሰ። ቤቱን እንደ መስጂድ መጠቀምና መስገድ ይችላል ወይ? ተሕየተል መስጂድ አዎ ይችላል። ማስረጃ قال النبي صلى الله عليه وسلم جعلت لي الأرض مسجدا وطهورا فأينما أدركتك الصلاة فصل። ምድር አጠቃላይ ለእኔና ለኡመቶቼ እንደ መስጂድ ተደርጋልናለች። የትኛውም ስፍራ ብትሆኑ ሶላት ሰዓት ከደረሰባችሁ ስገዱ ብለዋል። ምድር አጠቃላይ መስጂድ ነች ሲሉ ጊዜ ቤትም ራሱ እንደ መስጂድ ነው ማለት ነው። ስለዚህ ትችላላችሁ።
እሺ፣ የመጨረሻ ጥያቄ ደግሞ የሰውነት ክፍልን፣ የውስጥ የሰውነት ክፍልን ስትሞት ለሌላ ሰው መስጠት ይቻላል? ከመሞቱ በፊት እንደሚያስፈርሙት ማለት ነው።
እሺ፣ አይቻልም። ያ የአላህ ሰው የአላህ ፍጡር ነው። አላህ የፈጠረውን ሰውነት እየበጣጠቁ ይሄንን እኔ ስሞት ማደል አይቻልም። እየሰጠሁኝ እንትኔን ኩላሊቴን ላንተ፣ እጄን ላንተ፣ እግሬን ላንተ ብዬ ነይቼ መሄድ አይቻልም። መለገስ የሚቻለው በህይወት እያላችሁ ከሆነ ደም ነው። በደም ጉዳይ ላይ በዑለሞች መካከል ችግር የለውም። ደም ችግር የለውም። ሌላ መለገስ የሚቻል የተባለው በኩላሊት ጉዳይ ላይ ኺላፍ አለው። ይቻላልም አይቻልም ያሉ አሉ። ሁሉንም ላብራራላችሁ። ደም ይቻላል፣ ችግር የለውም። ለምን ከተባለ በሁሉም በዑለሞች ዘንድ አንድ ስምምነት በዚህ ጉዳይ ላይ ምንድን ነው ያለው? ዳግም ሊተካ የሚችል የሰውነት ክፍል እስከሆነ ድረስ ይቻላል የሚል ቃዒዳ መርህ አለ። በዚህ መርህ ላይ የምናገኘው ደምን ብቻ ነው አሉ። ዳግም የሚተካ ነገር ነው እሱ። ሌላውን ብትቆርጡትና ብትሰጡ መተካት የምትችሉት ነገር ነው? የሚበቅል ነገር፣ ዳግም የሚያቆጠቁጥ ነገር ነው አይደለም። ገብታችኋል አይደለ? ስለዚህ አይቻልም ሌላው ብለው ተናገሩ። ደም ግን ይመለሳል። ገብታችኋል? ሊመለስ የማይችል የሰውነት ክፍልን ግን መለገስ አይቻልም ብለው ተናግረዋል። እሺ፣ በኩላሊት ጉዳይ ላይ ሌሎች ዑለሞች አንድ ሀሳብ አመጡ። እሱ ምንድነው? የራሳችንም ህይወት ታድገን የሌሎችን ህይወት ለመታደግ የሚያስፈልግ የሰውነት ክፍል ከሆነ የራሳችንም አናጣም። የዚያኛው ወንድሜ ወይ እናቴ ልትሞትብኝ ነው ያንን ካላገኘች የእሷንም ህይወት የምታደግበት ከሆነ ችግር የለውም ብለው ፈትዋ ሰጥተዋል። ሼክ ሷሊህ አልፈውዛን አንደኛው በዚህ አቋም ላይ ያሉት እርሳቸው ናቸው። እና ችግር የለውም እሱ የራሴን ህይወት ይተርፋል አለች፣ በአንዷ ኩላሊቷ እኖራለሁ፣ ያኛውንም ህይወቱን እታደጋለሁ ደግሞ። ስለዚህ በመስፈርት ይቻላል። አንደኛ ለጋሹ ፈቃደኛ መሆን አለበት። አስገድዶ አምጥቼ አስተኝቼ ርድ አድርጌ ሆዱን እንደዚህ ቀድጄ አምጥቼ ማድረግ አይቻልም። ፈቃዱ ሊገኝ ይገባል። አንደኛ። ሁለተኛ ንቅለ ተከላውን የሚያደርጉት ዶክተሮች የተዋጣላቸው ችሎታ ያላቸው መሆን አለባቸው። ለምን ከተባለ በሁለቱም ላይ ችግር እንዳያደርሱ። ዝም ብሎ ማንኛውም ሰው መጥቶ ይሄን ማድረግ አይችልም። ገብታችኋል? ሶስተኛ ያ ነገር ቢለገስለት ሊኖርበት የሚችል አይነት አካል መሆን አለበት። ምን ለማለት ነው ከተባለ ሙሉ የሰውነቱ የተጎዳና ያለቀ ጉድ ከሆነ ያኛው ሰውዬ ይሄኛው ጭራሽ ቢጨመርለት የማይጠቅመው ከሆነ ለእንዲህ አይነቱ መለገስ አይቻልም። ገብታችኋል? ሊያስኖረው የሚችለው አካል መሆን አለበት። በእነዚህ መስፈርቶች ይቻላል ብለው ተናግረዋል። ዑለሞች ችግር የለውም እሱ።
ጀዛከላህ ሹክራን።
ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ሁለት ጥያቄ አለኝ።
እሺ፣ ጊዜ ለመቆጠብ ከሁለተኛው ጀምር። እሺ፣ መግሪብ እየደረሰ ስለሆነ።
እሺ፣ ቀላል ቀላል። የመጀመሪያው ጥያቄ እንሽላሊትን በተመለከተ ነው እና እንሽላሊትን መግደል ጀነት ያስገባል። ምክንያቱም የሆነ ቦታ ተሰብስበን የሆኑ አረብ ሴቶች እንሽላሊትን መግደል ጀነት ያስገባል ሲሉ ለምን ስንላቸው ኢብራሂም አለይሂ ሰላም እሳት ላይ ሲጣሉ የሆነች አሮጊት እያመጣች እንጨት ሰበስብ ነበር። እሷ ደግሞ ኡፍ ትል ነበረ እንዲያያዝ እና በዛ ነው እና ምን ያክል እውነት አለው ይሄ ነገር?
እሺ፣ እንሽላሊት አይደለችም የምናውቃት እኛ ቤት ለቤት ውስጥ የምትዞረው እሷ እንሽላሊት የምንላት እሷ አይደለችም። እሷን መግደል አይቻልም። እሷን የምትመስል ተለቅ ያለች አንዲት ሀቡር የምትባላለች፣ ወዘኽ ወይንም ሀቡር፣ በእኛ አካባቢ ሀቡር ትባላለች። እቺ በተለያየ አካባቢ የራሷ ስም አላት ይመስለኛል።
በእኛ አካባቢ ሀቡር ተብላ ትጠራለች። እንሽላሊት አይደለችም።
እስስት ናት?
አይደለችም፣ እስስትም አይደለችም። ሀቡር ወይንም በእናንተ አካባቢ እንዴት ነው ልጆች? በየአካባቢያችሁ ምን
እኛ እንሽላሊት ነው የምናውቀው፣ አሱ ሌላ አላውቅም።
ወዘክ ትባላለች። እንጋግራችን የምትቀያየረው ከለሯን የምትቀያየረው አይደለችም።
እሷማ እስስት ነች።
በእኛ አካባቢ ሀቡር ትባላለች። ለማንኛውም ያች ነች። ያችን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? من قتل الوزغ بضربة واحدة كتب له 100 حسنة، ومن قتلها بضربتين فله أقل من ذلك، ومن قتلها بثلاث ضربات فله أقل من ذلك አሉ። ወዘግን ወይም ሀቡርን በአንድ ምት የገደለ 100 ምንዳ አለው ለእርሱ፣ በሁለት ምት የገደለ ከዚያ በታች፣ በሶስት ምት የገደለ ከዚያ በታች አሉ። ለምን? ምክንያቱ ምንድን ነው? إن إبراهيم لما ألقي في النار كان ينفخ في النار አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን አሉ? ኢብራሂም ዓለይሂ ሰላም በእሳት ላይ በተወረወረ ጊዜ ይህ እንስሳ ይህ እንትን ምን ያደርግ ነበር? ይህ ሀቡር ያ እሳት እንዳይጠፋ ከሚነፉት መካከል ነበር። ስለዚህ ግደሉት። ግደሉት የተባለው እሱ ብቻ ነው ወይ? አይደለም። ማንኛውም ጉዳት የሚያደርስን እንትኖች ግደላቸው ያሉ ሌሎች አሉ። እባብ ግደሉት ተብሏል። ጊንጥ ግደሉት ተብሏል። የአላህ ፍጡር ነው ለምን ይገደላል እንዳትሉ፣ ማንኛውም ጉዳት የሚያደርስ የሆነን ነገር ግደሉት ተብሎ ተገልጿል። ስለዚህ እባብ እየሰገድክ ቤትህ ወይንም ባትሰግድም ራሱ ቤትህ ሲገባ ብታይ የኔ እንግዳ እንዴት ነህ ደህና ነው ወይ ምን እናቅርብ አትለውም። ያዝ አድርገህ ትገየዋለሽ አይደለ? ወይስ ትንከባከቢዋለሽ?
እገለዋለሁ።
አትዋሽ፣ አትገየውም፣ ታመልጫለሽ። ቤትሽን ዘግተሽ ትወጫለሽ። ለማንኛውም እሺ ግደሉት።
እኔ እገለዋለሁ፣ ምክንያቱም የገጠር ልጅ ነኝ። ገጠር ስገል ነበር። አሁንም እገለዋለሁ ባገኘው።
ማሻአላህ። እኔ እናቴ ስትነግረኝ ወላሂ የእናቴ እናት አያቴ ማለት ነው፣ እናቷ ጅራቱን እንደዚህ ያዝ አድርጋ ልክ እባብ ካዩ የጠሯትና ጅራቱን ከኋላ ያዝ አድርጋ እንደዚህ ታደርገው ነበር። ጅራቱን ከያዛችሁት ከወዘወዛችሁት በጣም ይደክማል ምናምን ሲሉ ሰማኝና
እንዲህ እንኳን አልችልም፣ ግን ጭንቅላቱን ሲመታ ቶሎ ስለሚሞት ጭንቅላቱን ለመምታት ነበር የምንጥረው።
Okay፣ ራሱና ጭንቅላቱ ወይስ ቅንጭላቱ?
ራሱና ጭንቅላቱ አንድ ናቸው።
Okay።
እሺ እሱ ጀዛክላ። ሁለተኛውን ጥያቄ ማለት ነው፣ ከፈጅር ሰላት በፊት የምትሰገደው ሱና ማለት ነው። ፈጅር አዛን ከማለቱ በፊት ነው ወይስ አዛን ካለ በኋላ በቃ ፈርዱን ከመስገዳችን በፊት የምትሰገደው ሱና ነች?
ቀብልያ ሶላት አጠቃላይ የሚሰገዱት ከዋጅብ ሶላት በፊት ያሉ ሱና ሶላቶች የሚሰገዱት በይነል አዛን ወልኢቃማ ነው። በአዛንና በኢቃማ መካከል ነው። ከአዛን በፊት አይደለም።
Okay።
ነቢያችን ሰለላሁ ዐለይሂ ወሰለም ስለዚያች ሶላት ምን ብለዋል? قال النبي صلى الله عليه وسلم ركعتا الفجر خير من الدنيا وما فيها። ከሱብሒ በፊት የምትሰገደዋ ሁለት ረክዓ ሱና ሶላት ከዚች ዓለምና በውስጧ ከሚገኘው ጸጋ ሁሉ ትበልጣለች አሉ። አስቡት፣ ዓለም ከተፈጠረበት አንስቶ እስከ ዓለም ፍጻሜ ድረስ የዚች ዓለም ዋጋና የዚች ዓለም ጸጋ እንዳለ ገንዘብ፣ ሀብት፣ ስልጣን፣ ወርቅ፣ diamond፣ ብር ተሰባስቦ ከአላህ ዘንድ ምንዳው ያችን አያክልም። ያቺ የሱብሒ ሶላት ሱና በጣም ትበልጣለች ከዚህ ሁሉ። የሱናዋ ምንዳ ይሄ ከሆነ የሱብሒ ሶላት ውስጥ ምንዳ ምን ሊሆን ነው ብላችሁ አስቡት። ከአላህ ዘንድ ያን ያክል ደረጃና ቦታ ያላት ነች፣ አትተዋት። ነቢያችን ሰለላሁ ዐለይሂ ወሰለም ከሱብሒ በፊትም ሆነ ከዚያ በኋላም ያሉትን ስለሚሰገዱ ሱና ሶላቶች የተናገሩትን በጥቅሉ ልንገራችሁ። قال النبي صلى الله عليه وسلم من صلى في اليوم والليلة 12 ركعة بنى الله له بيتا في الجنة። በቀንም በሌሊትም 12 ረክዓ ሱና ሶላቶችን ለሰገደ ሰው አላህ በጀነት ውስጥ ቤት ይሰራለታል አሉ። አንደኛ ከሱብሒ በፊት ሁለት ረክዓ፣ ሁለተኛ ከዙሁር በፊት አራት ረክዓ ሁለት ሁለት ለየብቻ፣ ከዚያ በኋላ ከዙሁር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከዒሻ በኋላ ሁለት ረክዓ። እደግማቸዋለሁ። ከሱብሒ በፊት ሁለት ረክዓ፣ ከዙሁር በፊት አራት ረክዓ፣ ከዙሁር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከኢሻ በኋላ ሁለት ረክዓ። እነዚህን የሰገደ ሰው አሉ። እሺ፣ ሌላ ሱና ሶላት የለም ከነዚህ ውጭ? አለ። እነዚህ በአንድ ሐዲስ የተገለጹ ስለሆኑ ነው። በሌላ ሐዲስ ላይ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? رحم الله امرأ صلى أربعا قبل العصر አሉ። ከዓሱር በፊት አራት ረክዓ ሱና ሶላት ለሰገደ ሰው አላህ ይዘንለት አሉ። አሁንም አሱር አዛን ከተባለ በኋላ እስከ ኢቃም ድረስ ባለው ጊዜ ሁለት ሁለት አራት መስገድ ትችላላችሁ ማለት ነው። እሺ፣ ከመግሪብ በፊትና ከዒሻ በፊት ሳለ ቀብልያ ላይ በአዛንና በኢቃም መካከል? አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ። لما سئل النبي صلى الله عليه وسلم قال بين كل أذان وإقامة صلاة አሉ لمن شاء።
بين كل أذانين صلاة، بين كل أذانين صلاة لمن شاء። በእያንዳንዱ አዛንና ኢቃም መካከል ሱና ሶላት መስገድ ትችላላችሁ ለፈለገ ሰው ብሏል። ስለዚህ መግሪብ አዛን እንደተባለ እስከ ኢቃም ድረስ ባለው ጊዜ ከፈለጋችሁ መስገድ ትችላላችሁ። ዒሻ አዛን እንደተባለ እስከ ኢቃም እስከሚደረግ ድረስ ከፈለጋችሁ መስገድ ትችላላችሁ ማለት ነው። ገብታችኋል? ይሄ ነው። ሌላስ ሌላ ምን አሉ ነቢ صلى الله عليه وسلم? من صلى أربعا قبل الظهر وأربعا بعدها حرمه الله على النار አሉ። ከዙሁር በፊት አራት ረክዓ ከዙሁር በኋላ አራት ረክዓ ለሰገደ ሰው አላህ ይሄን ሰው ከጀሃነም እሳት እርም ያደርገዋል አሉ። በፍጹም ጀሃነም አይገባም ይሄ ሰው።
እሺ እሱ የፈጅርን ሰላት ማለት ነው፣ ፀሐይ ከመውጣቷ በፊት ለምሳሌ ፈጅር ለምሳሌ 5 ሰዓት ቢሆን ማለት ነው፣ 5 ሰዓት ወይም በ11 ሰዓት በኢትዮጵያ እዚህ 5 ሰዓት ቢሆን እኔ ለምሳሌ ፀሐይ ከመውጣቷ በፊት ከ10 ደቂቃ በፊት ብሰግደው ደርስበታለሁ?
አይ እንደዛ ተሰልፍ አይሆንም፣ አይቻልም። በወቅቱ ጠብቃችሁ ስገዱ። ወቅቱን ጠብቃችሁ ስገዱ። አዛን ከተባለ በዛ ከተባለ እንዳው 30 ደቂቃ 20 ደቂቃ እንደዚህ ካልሆነ በስተቀር እያሳለፋችሁ አትስገዱ። ጊዜውን ጠብቆ መስገድ አለበት ሙስሊም። አላህ سبحانه وتعالى በቁርአን ላይ إن الصلاة كانت على المؤمنين كتابا موقوتا አለ። ሶላት በአማኞች ላይ በጊዜ ገደብ ተደንግጋለች ብሎ ተናግሯል። ስለዚህ ጊዜውን ጠብቃችሁ መስገድ አለባችሁ።
እሺ ወንድሜ ጀዛክላሁ ኸይረን።
ወኢያኩም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ ወንድሜ ጥያቄ አለኝ። አንድ ጥያቄ ነው።
እሺ።
ሶላት ሰግደን ከፋቲሃ ቀጥሎ ስንቀራ ቁርአን መሀል ላይ ጠፋበት ማለት ነው። መሀል ላይ ጠፋብኝ እና ሊመጣልኝ አልቻለም። በዛ ላይ መቀጠል እችላለሁ ሌላ ቁርአን?
አዎ፣ ሰውየው ቁርአን እየሰገደ እያለ ከጠፋው ሶስት ምርጫዎች አሉት። አንደኛው ምርጫ ምንድን ነው? ያን አስታውሰህ ወደኋላ መለስ ብለህ ካገኘኸው ከዚያ መቅራት። ሁለተኛው ምርጫ ምንድን ነው? ሁለተኛው ምርጫ እሺ፣ ሁለተኛው ምርጫ ምንድን ነው? ሌላ ሱራ ቀይረህ መቅራት ትችላለህ። ጠፋህ አይደለ? ሌላ ሱራ መቅራት። ሶስተኛው ምርጫ ምንድን ነው? ሶስተኛው ምርጫ በቃ ከጠፋህ ዝም ብለህ ወዲያው ርኩዕ መውረድ፣ ችግር የለውም እሱ። ከጠፋህ ዝም ብለህ ርኩዕ መውረድ። ለምን ከተባለ ምክንያቱም ከፋቲሃ በኋላ የምንቀራው ቁርአን በሶላት ላይ ያለው ሁክሙ ምንድን ነው? ማን ነው የሚመልስ? ዋጅብ ነው፣ ሩክን ነው ወይንስ ሱና ነው? ማን ነው የሚመልስ? ማን ነው የሚመልስ? ሱና ነው። አየህ አይደለ? هو سنة من سنن الصلاة፣ ሶላት ውስጥ ከሚፈጸሙ ሱና ተግባር ነው። ዋጅብም አይደለም አርካንም አይደለም። ስለዚህ ከፈለክ ከጠፋህ ዝም ብለህ መውረድ ትችላለህ። ሶላቱ ይበላሻል ወይ አይበላሽም? አስለን ከመሰረቱ ከፋቲሃ በኋላ መጨመር ሱና ስለሆነ ገብታችኋል አይደለ? እሺ ከጠፋኝ በዛው ከወረድኩኝና ከሄድኩኝ ከቀጠልኩኝ ስጁደት ሰህው ያስፈልገዋል አያስፈልገውም? ስጁደት ሰህው የሚያስፈልገው ወይ ሩክን ወይ ዋጅብ ላይ ስህተት ብትሰራ ነው። ስለዚህ ከፋቲሃ በኋላ ያለው ሱና ስለሆነ ከፈለክ መለስ ብለህ ከኋላ ጀምረህ እንደገና ካገኘኸው መቅራት ትችላለህ። ካልፈለክ ደግሞ ሌላ ሱራ ቀይረህ መቅራት ትችላለህ። ካልሆነ ደግሞ ሁሉንም ከጠፋህና ካላወቅክ ሩኩዕ ብትወርድ ችግር የለም። እሺ።
አንድ ሌላ ጥያቄ ውሱዬ።
እሺ።
የሆነ ጥፋት አጠፋሁ ወይ ወንድሜን ወይ ባለቤቴን ሊሆን ይችላል ማለት ነው። እና ለመናገር በጣም ፈራሁኝ ማለት ነው። በጣም ከብዶ ማለት ነው። እና ለአላህ በሚስጥር አድርጌ ሁሉንም አጠቃላይ የበደልኩህን ነገር ይቅርታ አድርግልኝ ብዬ ዝርዝሩን እሱ ሲጠይቀኝ አይ ዝርዝሩን ተወውና ብዬ ዝም ብለህ አፉ በለኝ ብዬ ብል ይቻላል? አፉ ቢልልኝ?
አዎ ጥሩ። የበደላችሁት ሰው ካለ እንዲህ እንዲህ በድዬህ ነበር ይቅር በለኝ ብትሉት እሱ ነው የመጀመሪያው። ነገር ግን ብትነግሩት ያን ነገር ሌላ ችግር ቢፈጥር መካከላችሁ መጋጨትን የሚፈጥር ከሆነስ የዛኔ መናገር አይቻልም፣ አይፈቀድም፣ አይቻልም። ሌላ ችግር ሌላ መፍሰዳ እንዲያመጣ ከሆነ የዛኔ በጥቅሉ እንደው ይቅር በለኝ ትለዋለህ።
መርሐባ ጀዛከላህ።
ያኩ
Islamic forex trade አደርግ ነበር፣ ሀላል ነው?
ምን አልከኝ?
Islamic forex trade አደርግ ነበር፣ ሀላል ነው?
Hello።
Islamic story.
ናቲ፣ mute ህን አንሳ። ማን ነው? ትንሽ ድምፅ ተደብቋል።
አሁን ይሰማል?
እስኪ ይሰማል። እሺ።
Islamic forex trade አደርግ ነበር።
ሰላም አለይኩም።
ምን አልከኝ?
Islamic forex account።
ኢስላም መሆን እፈልጋለሁ።
አይ፣ Islamic forex account trade አደርግ ነበር።
ምን አልከኝ?
Islamic forex።
አልገባኝም። አንተ አይሰማም ድምፅ ወንድማችን። ያው እሺ፣ ጥያቄ እንቀጥል። ሌላ ጥያቄ አለ። ኔትወርክን አስተካክልና ትገባለህ። እሺ፣ ጥያቄ አለ፣ ቀጥል። ጥያቄ የሌላቸው እንዳትቀጥሉ። እሺ፣ ጀምራችሁ አቋርጡ። እሺ፣ ሄሎ፣ ደህና አልሐምዱሊላህ።
ይሰማል?
ወንድም ድምፅ አይሰማም።
አው mute ሆኜ ነው። እንደገና ታስገባኛለህ። እሱም እኔም መጨረሻ ላይ ስገባ እንትን ብሎኝ ነው። የሆነ ጥያቄ ነበረኝ።
Mute ሆነህ ነው?
አዎ፣ እንትን ድምጼ ብዙም እንትን አይልም። አሁን ይሰማል?
እሺ፣ mute ከሆንክ በቃ እንደገና ግባሽ። እሺ፣ ጥያቄ አለ?
ሰላም አለይኩም ሁሱ።
Mute ያልሆናችሁ ቀጥሉ። እሺ፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኛ ሴት ልጅና ወንድ ሴትም ልጅ ሆነ ወንድ ልጅ ጾምና ሶላት ግዴታ የሚሆነው በስንት ዓመት ነው?
እሺ፣ mute አድርጉት ልጆች፣ mute አድርጉ። የሚረብሽ ድምፅ አለ ካጠገባችሁ። እሺ፣ ሩኩ ቀና ብዬ ካልኩኝ በኋላ እጄን ማጣመር አለብኝ ወይ? لا፣ አትጣምርም፣ ልቀቀው እጅህን። ከሩኩ سمع الله لمن حمده ካልክ በኋላ እጅህን ልቀቀው፣ ችግር የለም። እሺ፣ ምን ነበር የጠየቀው? ሶላት ግዴታ የሚሆነው፣ ጾም ግዴታ የሚሆነው በወንድም በሴትም ላይ መቼ ነው የሚል ነው። تكاليف الشرعية تجب على الرجال والنساء في وقت البلوغ። ለአቅመ አዳም ለአቅመ ሔዋን በሚደርሱ ጊዜ ሸሪዓዊ ግዴታዎች ሁሉ በእነርሱ ላይ ግዴታ ይሆናሉ፣ በወንድም በሴትም ላይ። ለመድረሳቸው ምልክቱ ምንድን ነው ከተባለ ሶስት ምልክቶች ከተስተዋሉ፣ ከሶስት አንዱ ከተስተዋለ በአንዳቸው ላይ የዛኔ ግዴታ ይሆንባቸዋል፣ በወንድም በሴትም ላይ። በሴት ልጅ ላይ ሶስት ብቻ ሳይሆን አራት ይጨምራል። አራተኛው ምንድነው? ወንዶች ላይ የሌለ በሴቶች ላይ ያለ የሆነ ምልክት ነው። እሱም ሀይድ የሚባለው ነው። ገብታችኋል? ታዲያ ከእነዚህ ከሶስቱ ምልክቶች በሶስቱ ይጋራሉ፣ ወንድም ሴትም፣ በአንዱ ነው ሴት ለየት የምትለው። የመጀመሪያው አንደኛው ምንድን ነው? የዘር ፈሳሽ ማየት። ወንድም ሆነ ሴት የዘር ፈሳሽ ካዩ በዚያን ጊዜ ለአቅመ አዳም ለአቅመ ሔዋን ደርሰዋል። ገብታችኋል? አንደኛ እሱ ነው። ሁለተኛ በብልት አካባቢ ላይ ፀጉር ማብቀል። ሶስተኛ 15 ዓመት መሙላት። በእነዚህ በሶስቱ ላይ ወንድም ሴትም ይጋራሉ። በየትኛውም እድሜያቸው ላይ ይሄ ከሶስት አንዱ ከተከሰተ፣ ሶስቱም መሆን አይጠበቅበትም። አንዱ ከተከሰተ ከሶስት አንዱ የዛኔ በእነርሱ ላይ ግዴታ ሆኖባቸዋል ማለት ነው። ሌላኛው ምንድነው? የሴት ልጅ ወንድ ልጅ የማያየው የወር አበባ። የወር አበባ በየትኛውም ጊዜ ካየች ለአቅመ ሔዋን ደርሳለች። የዛን ጊዜ ጀምሮ ሶላትም ሆነ ጾም እንደዚህ ግዴታ የሆኑ ነገራቶች በእርሷ ላይ ግዴታ ይሆናሉ። እሺ፣ እስከዚያ ድረስ አይስሩ ማለት ነው እንደዚህ የአምልኮ ስርዓቶችን? لا፣ አይደለም። ኢስላም ከዚያ በፊት እንዳውም መለማመድና መስራት እንደሚመከር ይነግረናል። በግዴታ መልክ አይደለም፣ ግን መለማመድ አለባቸው። ከመቼ ጀምሮ ከተባለ ከልጅነት እድሜያቸው ጀምሮ። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? مروا أبناءكم بالصلاة ل7 واضربوهم عليها ل10 وفرقوا بينهم في المضاجع አሉ። ልጆቻችሁ የ7 ዓመት ዕድሜ ሲሆኑ ሶላት እንዲሰግዱ እዘዟቸው አሉ። አሁንም 7 ዓመት ግዴታ እስከዛ ድረስ አናለማመዳቸውም ማለት ነው? አይደለም። ገና ከልጅነቱ ጀምራ እናት ልትኮተኩታቸው ይገባል። በመልካም ነገር ላይ ታሳድጋቸው፣ ጥሩ ነገር አሰሚያቸው፣ መጥፎ ነገር እንዳታሰሚያቸው። ቁርአን ይስሙ፣ ሐዲስ ይስሙ፣ እስላማዊ ትምህርቶችን ይስሙ። አንቺ ራስሽ እነዚህ ልጆች አቅሪያቸው። ሱረቱል ፋቲሃን አደራ ከእናንተ ውጭ ሌላ ማንም ቀድሞ እንዳያቀረባችሁ፣ ትልቅ ምንዳ ነው። ሱረቱል ፋቲሃን በየሶላቱ ላይ የሚቀራው ሶላት ስለሆነ ይሄ ልጅ በቀራ ቁጥር ምንዳ ማግኘት ትፈልጋላችሁ? እናንተ ቀድማችሁ ልጆቻችሁን ራሳችሁ እነዚህን ይሄን ሱራ አስተምሯቸው። ገብታችኋል አይደል?
ይሄ ልጅ በቀራና በሰገደ ቁጥር ምንዳ ያገኝበታል። ያ ያስተማረው አካል ነቢያችን ሰለላሁ ዐለይሂ ወሰለም መን ዐለመ ሐርፈን ሚን ኪታቢላህ ፈለሁ አጅሩሃ ማ ቱልየት አሉ። ከአላህ መጽሐፍ አንዲትን ፊደል ለሰው ያስተማረ ያችን ፊደል የአካል ባነበበ ቁጥር ምንዳን ያገኛል ይሄ ሰው ብሎ ተናግረዋል። ስለዚህ እናቶች ልጆቻቸውን በጥሩ ነገር ላይ በመኮትኮት አደራ። ስለዚህ ከ7 ዓመት ይጀምራል፣ ከዛ ይጀምራል። ከዚያ ቦታ ጀምራችሁ ትኮተኩቷቸዋላችሁ። ልክ ለአቅመ አዳም ለአቅመ ሔዋን በሚደርሱበት ጊዜ እዛኔ ግዴታ መሆኑ ይጀምራል ማለት ነው። እሺ።
ሰላም አለይኩም።
አለይኩም ሰላም።
ጥያቄ ነበረኝ።
እሺ።
አንድ ሰው ሙስሊም ሆኖ ማለት ነው ምናልባት ለተከታታይ ለ40 ቀናቶች ባይሰግድ ምንድን ነው ማድረግ ያለበት?
ለምንድን ነው ያልሰገደው? ለማንኛውም እንዲህ ያደረገ ሰው ካለ ቀዳ ማውጣት አለበት። ወደ አላህ ተውበት ያድርግ። ቀዳ ማውጣት አለበት። ቀዳ አወጣጡ በሁለት መንገድ ነው። አንደኛ ሁሉንም ሶላቶች ለምሳሌ ዛሬ ይነሳና አሁን ይህን ያለፈውን የ5 ቀኑን ወይ የ4 ቀኑን ወይ የ2 ቀኑን የአንድ ቀኑን በአንድ ጊዜ መስገድ ይችላል። እያሰላመተ እየተነሳ እንደገና በዚህ መሰረት፣ ወይንም ደግሞ እያንዳንዱን ሶላት ዛሬ ዋጅብ በሚሰግድ ጊዜ ይነሳና ካሰላመተ በኋላ ዚክር ምናምን ብሎ ያንን ያለፈውን ቀዳ ብሎ ነይቶ በልቡ ነይቶ ይሰግዳል። በዚህ መሰረት ለ40 ቀን ያክል ይሰግዳል ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወንድማችን እንዴት ነህ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
አልሐምዱሊላህ። ይሄ እድል ስላገኘው በጣም ደስ ብሎኛል። ጀዛከላህ ኸይር ብያለሁ።
መርሐባ። እሺ ጥያቄሽ ምንድን ነው?
ወደ ጥያቄ ስገባ አጋጣሚ የሆነች እህቴ ናት፣ ያው ጠይቅልኝ ብላኝ ነው። ከባሏ ጋር ተጨቃጭቀው ነበረ። የተጨቃጨቁበት ደግሞ ምክንያት የሆነ ቪዲዮ ቲክቶክ ላይ የሆነ ቪዲዮ ተፖስተዋል። ቪዲዮው ደግሞ የጭፈራ ቪዲዮ ነው። እዛ ቪዲዮ ላይ ደግሞ በመልክ ተመሳስሎባት አንተ ነህ ብለዋለች እሷ። እሱ ደግሞ እኔ አይደለሁም። ብዙ የሚጨፍር ማህበረሰብ አለ። እሷ እንደዛ ጭፈራ፣ እሷ ስደት ነው የምትኖረው፣ እሷ አገር ቤት ነው የሚኖረው። በዛ ምክንያት እኔ አንቺ በዚህን ያክል እኔን የምጠረጥሪኝ ከሆነ እኔ ስታመንላት የማታምነኝ ሚስት የለኝም ብሎ ደጋግሞ ደጋግሞ እንደዛ አላት። ያንን ደግሞ ስላት እሷ ኒካው ላይ ተጽዕኖ ይኖርበታል ወይ፣ ኒካው እንዴት ይታያል በሚለው ነው ጠይቅልኝ አለችኝ።
ኒካን ለማውረድ አስቦና ነይቶ ከሆነ ነው ይሄ ቃል ኒካን የሚያወርደው። ካልሆነ ግን እሷን ለመገሰጽና ለመምከር ለመውቀስ ከሆነ ኒካሁ አይወርድም። በዚህ
እሱ በተቆጣ መንፈስ ነው እንደዛ በጣም ተናዶበት ነው የዚያን ጊዜ እንደዛ አላት።
እኮ ይሄ ቃል ሲጀመር ኒካን ለማውረድ አይደለም። አንቺ ሲጀመር የኔ ሚስት አይደለሽም ቢላት ሰውየው እየፈታ አይደለም። እንዲህ በዚህ የማታምኚኝ ከሆነ የኔ ሚስት አይደለሽም ሲል ጊዜ ፍችን እያሰበ አይደለም። እንደ አጠቃላይ ፍችን አስበሃል ወይ ነይተሃል ወይ ተብሎ ይጠይቃል። ገብቷችኋል አይደለ? አዎ ፍችን አስቤ ነው ካለ ይህን ቃል የተናገረው የዛኔ ሁለተኛው ነገር ምንድነው? ተቆጥቶ ነው አልተቆጣም ወደሚለው ደግሞ እንመጣለን። ሲጀመር አስለን ይሄ ለፍች የሚሆን ቃል አይደለም። ስለዚህ ፍችን ካላሰበ ሚስቱን ለመቆጣትና በዚያ ነገር ለመውቀስ ከሆነ እንዴት እንደዚህ ታስብኛለሽ አንቺ ሚስት አይደለሽም ሲል ጊዜ ወቀሳን እያሰበ እንጂ ይሄ ሰውዬ ፍችን እያሰበ አይደለም። ፍችን ካላሰበ ኒካሁ አይወርድም። እሺ፣ ኒካህ የሚወርደው ቃል በቃል የፍች ቃልን ሲጠቀም ጊዜ ነው፣ ሰሪሕ በሆነ ቃል። እሱም ፈትቼሻለሁ፣ ተፈታለች፣ ወይም ፍች ነች፣ ፈትቻታለሁ፣ ኒካውን አውርጄልሻለሁ፣ ኒካውን አውርጄላታለሁ ካለ በዚህ መልኩ ነው እንጂ ሚስቴ አይደለሽም፣ እኔ ሚስት የለኝም፣ ሚስቴ ጋር ተለያይተናል፣ እንዲህ ቃላቶች እነዚህ ኪናያ ናቸው፣ ኪናያ የሆኑ ንግግሮች ናቸው። ሶሪሕ በሆነ ቃል ካልሆነ በስተቀር አይወርድም። እነዚህ ቃላቶች የሚያወርዱት መቼ ነው? ንያ ከተቆራኛቸው ነው። የፍች ንያ ፍችን አስቦ ሰውየው ሚስት የለኝም ካለ ኒካሁ የዛኔ የሚወርደው ፍችን አስቦ ከሆነ ነው። እሺ።
خلاص ጀዛከላህ ኸይር።
ወያኩም። እሱ አንድ ወንድሜ መውለድ ይቻላል እያለ ነው። ብታስረዳን ደስ ይለናል በመረጃ። መረጃ የሌለው ነገር ብሎ ማለት እዚህ ዓለም ላይ መውሊድ ነው። አሁን ሰሞኑን እናደርጋለን እያሉ ነው። ነቢይ ሰለላሁ ዐለይሂ ወሰለም በየትኛው ወር ላይ እንደተወለዱ እንኳን አያውቁም እነዚህ ሰዎች። ልብ ብላችሁ አዳምጡኝ። መውሊድ የምታከብሩም ሰዎች ካላችሁ ቆም ብላችሁ አስቡ። ዝም ብላችሁ እንደነዳችሁ አትሂዱ። ለማክበር ጊዜውን ማወቅ ያስፈልጋል እኮ ጀማዓ። በየትኛው ጊዜ ነው የምታከብረው? ልክ መሳሪያ ሳትይዝ ጦር ሜዳ እንደመሄድ ማለት ነው። ገብታችኋል? መሳሪያ ሳትይዝ ጀል ጀል እያልክ ጦር ሜዳ ለመዋጋት እንደመሄድ ማለት ነው። ያዝ እንጂ መሳሪያውን ቀድመህ ትሞታለህ፣ ካለበለዚያ እዛ ቦታ ላይ ትቀነጠሳለህ። የሆነን ስራ እሰራለሁ ስትል ወይ ወደ ጀነት ሊወስድህ ነው ይህ ስራ፣ ወይ ወደ ጀሃነም ሊወስድህ ነው። እወቅ። ቢድዓ ወደ እሳት እንደሚወስድ ቃል በቃል ተናግሯል ነቢ ሰለላሁ ዐለይሂ ወሰለም። ገብታችኋል? وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار ብለዋል። ስለዚህ መቼ ነው የተወለዱት ነቢ ሰለላሁ ዐለይሂ ወሰለም፣ የትኛው ወር ላይ ነው ብለው ያንን ማወቅ ያስፈልጋል። እሺ፣ እና ነቢ ሰለላሁ ዐለይሂ ወሰለም በዚህ ወር ላይ ነው የተወለዱት የሚል የለም። Okay። እና በዚህ ወር ላይ ነው የሚል የለም። አይ።
Okay. Okay. 32 room temperature I will down. Okay. मजबूत AC.
Thank you.
Hello?
Yeah.
Okay, huh?
Thank you.
Yeah.
Easy?
Easy.
أيوه.
Check inside.
تمام.
Okay?
Yeah.
Okay.
Yes.
Check.
Thank you.
Going, huh?
እሺ፣ እና በየትኛው ወር ላይ ነው የተወለዱት የሚለው አንዲት ቦታ ላይ አይታወቅም። ገብታችኋል አይደለ? በየትኛው ወር ላይ ነው? እሺ፣ በየትኛው ወር ላይ ይሏቸዋል? ረቢዑል አወል ወር ላይ ነው ይሏቸዋል። ማስረጃ አምጡ በሏቸው። የዛኔ ማስረጃ አምጡ። የትኛው ረቢዑል አወል ላይ ለመሆኑ በቁርአንና በሐዲስ ላይ ማስረጃ አምጡ በሏቸው። የትም አያመጡ። ገብታችኋል? የትም አያመጡም። እሺ፣ በረቢዑል አወል ላይ ነው በሚለው እሺ እንስማማ በሏቸው፣ ውረዱላቸው። ይዛችኋል። በረቢዑል አወል ወር ላይ ተወለዱ በሚለው እንስማማ፣ ችግር የለውም እሺ በሏቸው። ረቢዑል አወል ስንተኛው ቀን ላይ ነው የተወለዱት? መቼም ወሩን ሙሉ አልተወለዱም።
السلام عليكم.
السلام ورحمة الله.
الحين كيف؟
الحين زين.
الحين زين؟
شكرا.
هذا ركب جديد ما في زين زين هذا.
أيوه. እሺ፣ እና በስንተኛው ወር ላይ ነው የተወለዱት? በስንተኛው ቀን ላይ ነው የተወለዱት? በረቢዑል አወል ወር ላይ ብላችሁ ጠይቋቸው። ስንተኛው ቀን ላይ ነው ይሏቸው። ገብታችኋል አይደለ? አንተ ማስረጃ አምጣ አታክብሩ የተባለው ነው። ይሄላችሁ አከብራለሁ የሚል ሰው ነው ማስረጃ የሚጠየቀው። ይህ ሃይማኖት ነው። ሃይማኖትን ስንይዝ ጊዜ በቁርአንና በሐዲስ ላይ መሰረት አድርገን ለምንድን ነው የሚሰግደው ቢባል አትስገድ የሚል አምጣ አይባልም። ስገድ ስለተባልክ ነው የምትሰግደው። ለምንድን ነው የምትጾመው? ጾም ስለተባልኩኝ አምልኮ ከሆነ ቀን መቼም ወሩን ሙሉ አልተወለዱም። የትኛው ቀን በሏቸው። 12ኛው ቀን ይሏቸዋል። ማስረጃ አምጡ በሏቸው ከቁርአን ከሐዲስ የለም። 12ኛው ቀን ላይ ተወለዱ የሚል በቁርአንም ሆነ በሐዲስ ላይ የለም። ገብታችኋል አይደለ? እሺ በዚህም ተስማሙላቸው። እሺ 12 በሚለው እንስማማ፣ ችግር የለም እንውረዳው። 12ኛው ቀን ላይ ጅሙዓ ቀን ቢሆንስ ወይ ማክሰኞ ቢሆንስ ልታከብሩ ነው? አዎ በዚያ ቀን ጅሙዓ ቀን 12ኛው ቀን ቢሆን አከብራለሁ ይችላሉ። ነቢ ሰለላሁ ዐለይሂ ወሰለም ሰኞ ቀን ነው የተወለድኩት ብለዋል። ሐዲስ ላይ ቃል በቃል إنه يوم ولدت فيه ብለዋል። ሰኞን አነሱና ይህ የተወለድኩበት ቀን ነው አሉ። እሺ 12ኛው ቀን ጁሙዓ ቀን ላይ ቢሆን የዛኔ ልታከብር ነው? አይ በቃ ጁሙዓን አሳልፌ ሰኞ ላይ አከብረዋለሁ እንዳትል እንዴ። እዛማ 12ኛው ቀን አለፈ። የዛ ቀን 12ኛው ቀን አለፈ። 15ኛው ቀን ላይ ልታከብር ነው ማለት ነው። 12 ቀን ላይ ነው ከሚለው ጋር ትልቅ መጋጨት ውስጥ ወደክ ማለት ነው። ገብቷችኋል አይደል? ስለዚህ ነው እንዳጠቃላይ ይህ ያልታዘዘበት የሆነ ስራ ነው። ጥንቃቄ አድርጉ። ነቢ ሰለላሁ ዐለይሂ ወሰለም ውዴታቸው የሚገለጸው የእርሳቸውን ትምህርት ለትውልድ በማስተላለፍ በማስተማር እንጂ እኛ ደስ ባለን ጊዜ የእርሳቸው ያላዘዙትን ትእዛዝ በመስራት አይደለም። ነቢ ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። ሐዲስ ላይ ምን አሉ? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ አሉ። የእኛ ትእዛዝ የአላህና የመልክተኛው ትእዛዝ የሌለበትን ስራ የሰራ ሰው ያ ስራው ተመላሽ ነው፣ أي مردود على صاحبه በሰውየው ላይ ተመላሽ ነው፣ ተቀባይነት የለውም ብለዋል።
من أحدث في أمرنا هذا ما ليس منه فهو رد አሉ። በዚህ በትእዛዛችን ላይ በዲናችን ላይ የሌለውን ነገር የጨመረ ሰው ያ ስራው ተቀባይነት የለም፣ ተመላሽ ነው ብለው ተናግረዋል። ነቢያችን ሰለላሁ ዐለይሂ ወሰለም በሃይማኖት ላይ አዲስ ፈጠራን ከመጨመር አስጠንቅቀዋል። ገብቷቸዋል። ሐዲስ ላይ ምን አሉ? ወኢያኩም ወሙሕደሳት ልእሙር፣ አደራችሁን በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን ተጠንቀቁ። ፈኢነ ኩለ ሙሕደሰትን ቢድዓ፣ ሁሉም አዲስ ፈጠራዎች ቢድዓ ናቸው። ወኩለ ቢድዓትን ضላላ፣ ሁሉም ቢድዓዎች ጥመቶች ናቸው አሉ። ወኩለ ضላለትን ፊናር፣ ሁሉም ጥመቶች ደግሞ የእሳት ናቸው ብሎ ተናግረዋል። ገብቷችኋል አይደለ? ይህ ነው። እሺ ጥያቄ ያለ ጠይቅ። ከዚያ ምን ይሏችኋል? የሆነ የቁርአን አንቀጽ እያነሱ ልክ እንዲሁ ከቁርአንም ላይ ሐዲስም ላይ የሚያነሷቸው እንመልከታቸው። ለምንድን ነው የምታከብሩት? አሁን ከዚህ ምንም አይነት ማስረጃ እንደሌለው ተረዳችሁ አይደለ? አሁን ወደሚያነሷቸው ምን ይላል? በሱራ ዩኑስ ላይ አላህ ስብሐነሁ ወተዓላ قل بفضل الله وبرحمته فبذلك فليفرحوا ብሏል። قل بفضل الله وبرحمته፣ በአላህ ትሩፋትና በእዝነቱ በዚህም ሰዎች ይደሰቱ፣ هو خير مما يجمعون ይደሰቱ ተብሏልና፣ ስለዚህ በነቢያችን መወለድ እንደሰታለን እናከብራለን ይላሉ። ጥሩ እሺ፣ በነቢያችን ሰለላሁ ዐለይሂ ወሰለም መወለድ ተደሰታችሁ። ይሄን የቁርአን አንቀጽ ከሶሓቦች መካከል፣ ከታቢዒዎች መካከል፣ ከአትባዕ ታቢዒን፣ ከሶስቱ ክፍለ ዘመናት ነቢ ሰለላሁ ዐለይሂ ወሰለም ካወደሷቸው ከእነዚያ መካከል ልክ እንደናንተ የተረዳና የተረጎመ ሰው አለ ወይንስ የመጀመሪያዎቹ ናቸው እናንተ? ይሄን የቁርአን አንቀጽ አሃ የነቢዩን ልደት ያስረዳናልና መውለድን እናክብር ብሎ የተረዳው ማን ነው? መን ሰበቀኩም ቢሃዛ ልፈህም ሰቂም፣ በዚህ በሽተኛ በሆነ ግንዛቤ የቀደማችሁ ማን ነው? በሽተኛ ያልኩት የሰሓቦች ግንዛቤ ስላልሆነ ነው። ቁርአን እንደፈለጋችሁ ነው የምትፈስሩት ማለት ነው። ምንም አይነት ሰንሰለት የላቸው ከሰሓቦች፣ ከታቢዒዎች፣ ከአትባዕ ታቢዒን አንዳቸው ረሱል ሰለላሁ ዐለይሂ ወሰለም ቢፈህምን ለም የፍሀምሁ ነቢ ሰለላሁ ዐለይሂ ወሰለም ወአስሓቡሁ። أنا أنصحكم بالرجوع إلى الله سبحانه وتعالى والرجوع إلى فهم السلف الصالح. ሐሰን አልበስሪ ምን ይል ነበር? ተመልከቱ። اصبر نفسك على السنة وقف حيث وقف القوم وقل بما قالوا وكف عما كفوا عنه واسلك سبيل سلفك الصالح فإنه يسعك ما وسعهم። ሐሰን አልበስሪ ምን አለ? اصبر نفسك على السنة፣ ነፍስህን በሱና ላይ አቅባት፣ በሐዲስ ላይ አቅባት፣ በቃ ከዚያ አትለፍ አለ። وقف حيث وقف القوم፣ እነዚያ ሰዎች በቆሙበት ቦታ ላይ ቁም አለ። ማን ናቸው? ሰሓቦችን ለማለት ነው። አትተላለፍ እነሱ ከቆሙበት ቦታ ላይ እያለ ነው። وقل بما قالوا፣ እነርሱ በተናገሩትም ልክ ተናገር አለ። وكف عما كفوا عنه፣ ከተቆጠቡት ነገርም ተቆጠብ አለ። واسلك سبيل سلفك الصالح፣ የቀደምት መልካም ሰለፎችህን ጎዳና ተከተል። فإنه يسعك ما وسعهم፣ እነርሱም የበቃቸው የሰፋቸው ነገር ለአንተም ይበቃሃል ይሰፋሃልና ከዚያ አትለፍ አለ። ቦታቸው አለ አይደለ? አይ ይሄ እኮ መልካም ቢድዓ ነው፣ ምን ችግር አለ ሊሏቸው ይችላሉ። قال الإمام مالك رحمه الله تعالى: من ابتدع في الإسلام بدعة يراها حسنة فقد زعم أن محمدا خان الرسالة። ኢማም ማሊክ ምን አሉ? በእስልምና ላይ አዲስ ቢድዓን ፈጥሮ ይሄ እኮ መልካም ቢድዓ ነው ብሎ የተናገረ በእርግጥም ነቢዩ ሙሐመድን መልእክቱን በትክክል አላደረሱም ብሎ ወንጅሏቸዋል። ይሄ ደግሞ በጣም ትልቅ አደጋ ነው፣ ቀላል አይደለም። ነቢ ሰለላሁ ዐለይሂ ወሰለም ያልተረዱትና ያላስተላለፉት ያስቀሩት መልእክት አለ። ምን? መውሊድ የሚባል። ታዲያስ ስለዚህ እኛ ይሄን እንስራው። ነቢ ሰለላሁ ዐለይሂ ወሰለም መወንጀል ነው ይሄ። እርሳቸው አዲስ ቢድዓ፣ መልካም ቢድዓ፣ መጥፎ ቢድዓ ብለው አንዲትም ቦታ ላይ አላስቀመጡም። ብዙዎች አለ ጥንቃቄ አድርጉ። አላህና መልእክተኛው ያዘዙበትን መንገድ ያዙ፣ ከመውሊድ ራቁ። እሺ ወደ መስጂድ መሄድ ነው። قالوا بلى ولكن حقت كلمة العذاب على الكافرين. قيل ادخلوا أبواب جهنم خالدين فيها. እሺ።
ይህ ሽቱ ይወዳል። ይህ ነው ለመስጂድ ከመሄዱ በፊት ሽቱ ይቀባል። ያ ሰላም ያ ሰላም። አቦ እዚህ ቤት ጽዳት ያ ሰላም ዱባይ፣ እናት ሀገር ዱባይ፣ ይቅርታ አባት ሀገር ዱባይ፣ እናት ሀገር ኢትዮጵያ ነች። ያ ሰላም ያ ሰላም ያ ሰላም ያ ሰላም። በዚያ ጋር ላሳያችሁ አንዴ። እዚህ ባህር አላያችሁት? እዚህ ከገባችሁ ትሞታላችሁ። ከሞታችሁ ደግሞ ዳግም ለመውጣት በጣም ይከብዳል። እንዴት ብላችሁ እንደምትወጡ ራሱ በጣም የሚያቅታችሁ ከሞታችሁ። ማን ነበር ያለበት መስጂድ? መስጂድ መሐመድ አህመድ የኢትዮጵያ ሰው ይመስላል። መስጂድ መሐመድ አህመድ ነው ስሙ ወላሂ። መሐመድ አህመድ ሞላ፣ መሐመድ አህመድ ሞላ ነው ስሙ መስጂዱ። እሺ እሺ እሺ፣ አዛን እናደርጋለን። በሱዳንኛ አዛን እናድርግ ወይንስ በኢትዮጵያኛ? በየት ሀገር አዛን እናድርግ ልጆች?
ሰላም አለይኩም ወራህመቱላሂ ወበረካቱ። በሱዳን ነው እንጂ።
ወአለይኩም ሰላም። አይ ኢንሻአላህ መላጣ ነኝ እንደው አላህ አልሐምዱሊላህ ጸጉር ያለ እንደዚህ አድርጌ ሳይሆን መላጣ። እሺ።
እንዴት ነው ወንድሜ?
እንዴት ነህ? ደህና ነው bro?
አለሁ አልሐምዱሊላህ፣ ሁሉ ሰላም
አለ።
እየተማርን።
መርሐባ መርሐባ መርሐባ። አዛን በሱዳንኛ እናድርግ። أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح.